የኦሮሚያ ልዩ ኃይል በኦሮሚያ ክልል በአማራ ተወላጆች ላይ በሞርታርና በዲሽቃ የተደገፈ ጥቃት መፈጸሙ ተነገረ። አስቀድመን የምንመለከተው መረጃ ነው። በያዝነው ሳምንት ብቻ ከ35,000 በላይ የትግራይ ተፈናቃዮች ወደ አማራ ክልል ቆቦ ከተማ መግባታቸው ተነገረ። ከውጭ መረጃዎቻችን የቀድሞ ኮሜዲያን የአሁኑ የዩክሬን ፕሬዝዳንት ከአውሮፓ ህብረት የተገባላቸው ቃል ምኞት ሆኖባቸዋል። የአውሮፓ ህብረት ዩክሬንን ለመቀበል ጊዜው አሁን አይደለም ብሏል። በሌላው የውጭ መረጃችን ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከመካከለኛው ምስራቅ የሚመጡና ፈቃደኛ የሆኑ ሰዎች ለሩሲያ መዋጋት ይችላሉ ብለዋል። እነዚህን ጉዳዮች በማለዳው ወደ እናንተ የምናደርስ ይሆናል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች አብራችሁን እንድትቆዩ ጋበዝን። እንደተለመደው ቪዲዮውን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ወደ መረጃዎቹ አለፍን። አስቀድመን የኦሮሚያ ልዩ ኃይል ሰላማዊ ህዝብን በዲሽቃ ተኩስ ደበደበ። በምዕራብ ሸዋ ዞን በዳሮ ወረዳ፣ ነዶ ወረዳና ጅባት ወረዳ የሚገኙ አማሮች የካቲት 11 2014 ዓ.ም በኦሮሚያ ልዩ ኃይል በዲሽቃ፣ በስናይፐርና በሞርታር ተደብድበዋል። በጥቃቱ አራት ሰዎች እንደሞቱ ከቦታው ተፈናቅለው ደብረ ብርሃን የገቡ የአካባቢው ነዋሪዎች ገለጹ። በሶስት ወረዳዎች በ10 ሺዎች የሚቆጠሩ አማሮች በከተማና በገጠር የሚኖሩ ሲሆን ጠቅላይ ሚኒስትር አብይ ስልጣን በያዙ ማግስት ኦነግ ሸኔ በአካባቢው መንቀሳቀስ እንደጀመረ ደብረ ብርሃን የገቡት ተፈናቃዮች ይናገራሉ። ኦነግ ሸኔ ወደ አካባቢው መጀመሪያ ሲገባ የታጠቃቸው መሳሪያዎች ብሬን፣ ስናይፐርና ክላሽ የነበሩ ሲሆን እስከ 300 ተዋጊዎችን የያዘ ኃይል ሆኖ ይንቀሳቀስ ነበር። ይህ ኃይል በአካባቢው እንደደረሰ አማራን እየለየ እየገደለ፣ እያፈናቀለና ንብረት እያወደመ ቢቆይም መንግስት ምንም እርምጃ ባለመውሰዱ የአካባቢው ማህበረሰብ በግል መሳሪያ እየገዛ ራሱን ከመከላከል አልፎ ኦነግ ሸኔን ለማዳከም ችሎ ነበር። በዚህ የተቆጡትና በኦሮሚያ ክልላዊ መስተዳደር ያሉት የኦነግ ሸኔ ሰርጎ ገቦች የኦሮሚያ ልዩ ኃይልን ወደ አካባቢው በመላክ ከባድ የቡድን መሳሪያ በሆነው ዲሽቃ ያልታጠቀውን ህዝብ አስመትተውታል። በዚህ ጥቃት ሰዎች ሞተዋል፣ በርካታ ጉዳትም ደርሷል። ወደ ቀጣዩ መረጃ አለፍን። በያዝነው ሳምንት ብቻ 35,000 የትግራይ ተፈናቃዮች ቆቦ ከተማ መግባታቸው ተነገረ። ወደ ቆቦ ከተማ የሚገቡ የትግራይ ክልል ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አለሙ ይመር ለአዲስ ዘይቤ እንደተናገሩት በዚህ ሳምንት ብቻ ከ35,000 በላይ ተፈናቃዮች ከመላው ትግራይ ወደ አማራ ክልል ቆቦ ከተማ ገብተዋል። ከትግራይ ክልል ወደ አማራ ክልል በመግባት ላይ የሚገኙት የተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የገለጹት ኃላፊው ከትግራይ ክልል አዋሳኝ አካባቢዎችና የጸጥታ ችግር ካለባቸው አካባቢዎች የተፈናቀሉትን ጨምሮ ቁጥራቸው ከ63,723 በላይ መድረሱን ተናግረዋል። በተጨማሪም በአማራ ክልል ስር ከሚገኙ የራያ ቆቦ 8 ቀበሌዎች፣ ከአላማጣ ከተማና ከአላማጣ ዙሪያ ከተሞች፣ ከባላ አካባቢ የተፈናቀሉ ሰዎች ቆቦ ከተማ በሚገኙ አራት ትምህርት ቤቶች ውስጥ ተጠልለው እንደሚገኙ ኃላፊው አስታውቀዋል። በተጨማሪም የአካባቢው ነዋሪ ተፈናቃዮችን በመቀበል እያስተናገደ ይገኛል። የጸጥታ ኃይሉም ከትግራይ ክልል የሚመጡ ሰዎች ላይ ጥብቅ ፍተሻና ቁጥጥር በማድረግ ላይ ወደ አማራ ክልል እንዲገቡ ተደርጓል ብሏል። ተፈናቃዮቹ ወደ አማራ ክልል ለመፈናቀል ያስገደዳቸውን ምክንያት ሲጠይቁ የሰላም ማጣት፣ የምርት እጥረት፣ መንግስት አልባነት፣ ስርዓት አልበኝነት፣ የአደጋ ስጋትና ረሃብ በማስከተላቸው እንደሆነ መግለጻቸውን ኃላፊው አንስተዋል ሲል የአዲስ ዘይቤ ዘገባ አመላክቷል። የዞኑ አደጋ መከላከልና ዝግጁነት ቢሮም ከአማራ ክልልና ከፌዴራል አደጋ መከላከልና ዝግጁነት ቢሮዎች ጋር በመነጋገር ለተፈናቃዮች የምግብና አልባሳት አቅርቦት እያዳረሱ እንደሚገኙ፣ ተፈናቃዮቹ በቀጣይ ሳምንታት በቆቦ ከተማ በዞኑ ድሬ ሮቃና ጃራ ተብለው በሚጠሩ አካባቢዎች እየተገነቡ ወደሚገኙ መጠለያ ካምፖች ለማዛወር ስራዎች መጀመራቸውን ገልጸዋል። ከውጪ አውሮፓ በኮሜዲ አስጀምራ በትራጀዲ የስሌማን አባይ መረጃ ነው። የቀድሞ ኮሜዲያን የነበሩት የዩክሬን ፕሬዝዳንት ከአውሮፓ ህብረት የተገባላቸው ፈጣን የህብረቱ አባልነት ቃል ምኞት ሆኖ ቀርቷል። እንደ ፈረንሳይና ሆላንድ መሰል ዋና ዋናዎቹ የዩክሬን የአውሮፓ ህብረት አባልነት ጊዜው አሁን አይደለም ሲሉ ገልጸዋል። ኢማኑኤል ማክሮን ስለ ጉዳዩ ተጠይቆ አሁን ላይ መሆን እንደሌለበትና በጥንቃቄ ታይቶ ወደፊት ቢታይ ይሻላል ነው ያሉት። በሌላ በኩል የአውሮፓ ህብረት የውጭ ግንኙነት ሹም ጆሴፍ ቦሬል በሰጡት ምላሽ እንደ አውሮፓ ህብረት ጥሩ እንደሰራንባቸው ጊዜዎች ሁሉ አቅደን መፈጸም ሳንችል የቀረንባቸውም አሉ። የዩክሬንና ጆርጂያን የአውሮፓ ህብረትና የኔቶ አባል ለማድረግ የገባነው ቃል ለወደቅንባቸው እቅዶቻችን ተጠቃሽ ናቸው። ህብረቱ ለመተግበር ያልቻላቸው ስህተቶቻችን ናቸው። የጆሴፍ ቦሬል ንግግር። አውሮፓ ህብረት ዩክሬንና ጆርጂያን በተመለከተ አባል ለመሆን ቅቡላዊ ናቸው ሲል ቡካሬስት Declaration ላይ ድንጋጌ ካወጣ ዘንድሮ 14 ዓመት ሞላው። ጊዜው በ2008 እንደ አውሮፓውያን አቆጣጠር ነበር። ዩክሬን በእነዚህ ኢተግባራዊ 14 ዓመታት ውስጥ ክሬሚያ ወደ አባት ሀገሯ ተመለሰች። ዶንባስ ግዛትም በአብዛኛው ክፍሏ ከዘሌንስኪ ይዞታነት ወጥታለች። የሩሲያ ጦር የመዲናዋን የመጨረሻ በር በማንኳኳት ላይ ይገኛል። ማክሮን በሰጡት መግለጫ የዩክሬን አባልነት በ cautious plan አማካኝነት እንደገና ቢታይ ይመረጣል ነው ያሉት። ይህ ፕላን እስኪታይ ደግሞ 18 ወራት ድረስ ሊፈጅ እንደሚችል ነው የሚነገረው። በተረፈ አውሮፓ ህብረት በዛሬው ጉባኤው ሩሲያ ላይ ተጨማሪ ማዕቀብ መጣል ሌላው አጀንዳው ነበር። ይሁንና ማጽደቅ ሳይችል ነው የቀረው።
በተረፈ ህብረቱ ያጸደቀው ብቸኛ ውሳኔ ቢኖር ለዩክሬን ተጨማሪ መሳሪያ ድጋፍ እናደርጋለን የሚለው ነው። የቀድሞው የሲኒማው ልቦለዳዊ ዓለም ኮሜዲያን የአሁኑ የዩክሬን መሪ ዘለንስኪ በሳቅ የጀመሩት ሳፋጣ አሁን ላይ ወጥሮ እንዲታኮስ ብቻ የአማጺ ጥይት ይሰጥሃል የተባለው። የሥነ ጽሑፉ ዓለም ኮሜዲያን መሪ ከእውነተኛው ዓለም የትራጀዲ ምዕራፍ ላይ ይገኛል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከመካከለኛው ምስራቅ የሚመጡና ፈቃደኛ የሆኑ ሰዎች ለሩሲያ መዋጋት ይችላሉ አሉ። ፑቲን ገንዘብ ሳይከፈላቸው ለሩሲያ መዋጋት የሚፈልጉ ሰዎች አሉ ካሉ በኋላ እነዚህን ሰዎች ወደ ጦር ግንባር በመላክ ማድረግ የሚፈልጉትን መተባበር አለብን ብለዋል። የሩሲያ የመከላከያ ሚኒስቴር ሰርጌይ ሾይጉ ከመካከለኛው ምስራቅ ተነስተው በዶንባስ ግዛት ከሩሲያ ጦር ጎን መሰለፍ የሚፈልጉ 16,000 ሰዎች አሉ ሲሉ ለፑቲን ተናግረዋል። ፕሬዝዳንቱ ለጸጥታው ምክር ቤታቸው ምዕራባውያን በግልጽ ዓለም አቀፍ ሕጎችን በመተላለፍ ተዋጊዎች ለዩክሬን እየቀጠሩ ነው ሲሉ መናገራቸውን ቢቢሲ ሮይተርስን ዋቢ አድርጎ ዘግቧል። ከዚህ ቀደም ዩክሬን በአፍሪካ በተለያዩ ሀገራት በሚገኙ ኤምባሲዎቿ በኩል በቅጥር ለዩክሬን የሚዋጉ ሰዎች እንደምትፈልግ ማስታወቋና በኋላም ጥሪው ቁጣን ፈጥሮ እንደነበር አይዘነጋም። የቃራሚ ሚዲያ የማለዳ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቻናሉን subscribe ማድረግ እንዲሁም የደውል ምልክቷን መጫን እንዳይረሳ። በቀጣይ መረጃዎች እንገናኛለን። እስከዛው ሰናይ ጊዜ።